እንደምን አላችሁ? ደህና ናችሁ ወይ? ዛሬ ዳንኤል ደፋ እባላለሁ። ይቺን አጭር መልእክት በአማርኛ መናገር እፈልጋለሁ። ይቺን አጭር መልእክት በተለይ ለትግራይ ሕዝብና ለትግራይ ታጋይ፣ በትግራይ ላይ ለተነሱት የትግራይ ትውልድ ሆነው በትግራይ ሕዝብ ላይ የሚያሴሩት ከሃዲዎች እንዲሰሙት ነው የምፈልገው። ይሄን ስናገር በብዙ ከሃዲዎች ላይ፣ የራሳቸውን ሕዝብ በሚከዱት ላይ የሚደርሰውን ነገር በአይኔ ስላየሁ፣ ስላለፍኩበት፣ ስለነበርኩበት፣ በአይኔ ስላየሁ ከሃዲ ማለት ምን ማለት እንደሆነ at least ቢያንስ information ልሰጣቸው ነው የምፈልገው። በተለይም ዛሬ የትግራይ ተወላጅ ሆነው በትግራይ ህዝብ ላይ ክህደት እያካሄዱ ያሉትን፣ ለሆዳቸው የተገዙትን ምን እንደሚገጥማቸው፣ ምን እንደሆኑ ልጠቁማቸው ነው የምፈልገው። ይሄን ነገር ያወቅኩት እስር ቤት በነበርኩበት ጊዜ በ1970 71 እስከ 1981 ለ10 ዓመታት እስር ቤት በነበርኩበት ጊዜ ብዙ ከሃዲዎች፣ ብዙ ጀግኖች ለሀገራቸው የቆሙት፣ ለሞት ህይወታቸውን አሳልፎ የሰጡት፣ አንዲት ያላቸውን ህይወት አሳልፎ የሰጡትን አይቻለሁ። ከሃዲዎችን በትንሽ ነገር በሆድ ተታለው ህዝባቸውን የከዱትን ሰዎች አይቻለሁ። ስለዚህ ስለ እነዚህ ሰዎች ነው መናገር የፈለግኩት ዛሬ። በደርግ ጊዜ ብዙ ድርጅቶች ነበሩ። በትጥቅ ትግል የተሳተፉት፣ የተካፈሉት የትግራይ ልጆች፣ የኦሮሞ ልጆች፣ የኤርትራ ልጆች፣ የሶማሌ ልጆች የአማራን extremist ኦች ወይ ደግሞ የአማራን ነፍጠኞች አገዛዝ በመቃወም የተነሱና ይህን አገዛዝ ለመጣል፣ የነፍጠኛን አገዛዝ፣ የሚኒሊክ ስርዓት፣ የኃይለ ሥላሴን ስርዓት፣ የደርግን ስርዓት ለመጣል የተነሱት ሰዎች ያሳለፉትን ትግል ወደኋላ ተመልሼ ትንሽ ላስታውሻቸው እፈልጋለሁ። በተለይም ወያኔ፣ ካልኣይ ወያኔ ማለት ነው፣ የመጀመሪያው ሳይሆን አሁን ያለው ወያኔ ጫካ ሲገባ ትንሽ ችግር ቢኖርም በዚያን ጊዜ ከወያኔ የሆኑ group ኦች በእንፍሽፍሽ ሰዓት ተመልሰው ገብተው እጃቸውን ለደርግ የሰጡ አሉ። እነሱ ቢያንስ ቢያንስ የፖለቲካ ልዩነት ከወያኔ ጋር ነበረን የሚሉ፣ በተለይም እነ ተፈራ ካሳና እነ ኃይሌ ኪሮስ፣ እነሱን አውቃቸዋለሁ። ግን ሌሎቹ በርዕዮተ ዓለም ተለያየን ብሎ ወያኔ ሓርነት ጫካ ገብቶ ሲዋጋ ከደርግ ጋር ሆነው ወያኔን ሲወጉት የነበሩ ካድሬዎች መጨረሻቸው እንዴት ሆነ? መጨረሻቸው ምን ሆነ? የት ገቡ? ምን ደረሰባቸው?
የሚለውን ነገር at least ላስታውሳቸው እፈልጋለሁ። ማንን ነው የማስታውሰው? ዛሬ ከምኒልክ ስርዓት ናፋቂዎች፣ ከፎጣ ለባሾች ጋር፣ ከምኒልክ ስርዓትን መልሰን እናቋቁማለን የሚሉ ከአብይ group ጋር ተባብሮ አገራቸውን የእናታቸውን ጡት የሚነክሱት ወይ የትግራይ ልጆችን at least አንድ ነገር ልላቸው እፈልጋለሁ። ይሄ መልእክት ለእነሱ እንዲደርስ እፈልጋለሁ። በደርግ ጊዜ in the first place ደርግ የነፍጠኛ የወታደር gangster ስብስብ ነበረ። ምንም እንኳ በሶሻሊዝም ስም፣ ምንም እንኳ በተራማጅነት ስም ይሰባሰቡ እንጂ ውስጣቸው በተለይ የፖሊት ቢሮ የመጨረሻ የምኒልክ ስርዓት የነፍጠኞች ስርዓት አቀንቃኞች የነበሩ፣ ሰውን በዘር የሚጠሉ ምቀኞችና ተንኮለኞች ነበሩ። በተለይ እነ ፍቅረ ስላሴ ወግደረስ፣ እነ ብርሃኑ ባዬ፣ እነ ሐዲሽ ተድላ፣ እነ ለገሰ አስፋው፣ ሌሎቹም ፖሊት ቢሮ አባል የነበሩት እነ ሽመልስ፣ እነ ፋሲካ፣ እነ ሸዋንዳኝ፣ እነዚህ በሙሉ ኦሮሞን በኦሮሞነቱ የሚጠሉ፣ ትግሬን በትግሬነቱ የሚጠሉ፣ የመጨረሻ ኦሮሞ ስለሆንክ ብቻ ታስረህ የምትገረፍበት፣ ትግሬ ስለሆንክ ብቻ ታስረህ የምትጨፈጨፍበት ጊዜ የነበረ ነው። በዚያን ሰዓት መስሏቸው ሌላው ለደሞዝ ሲል፣ ሌላው ደግሞ መስሏቸው ከደርግ ጋር ይቆሙ። ደርግም ደግሞ መሬት አዋጅ ስላመጣ በደቡብ በኩል ያለው ህዝብ በሙሉ support ስለነበረው ማንንም ማሳሳት ችለዋል እነዚህ ነፍጠኞች። እኔ አሁን ስማቸውን የምጠቅስ የትግራይ ካድሬዎች በብዛት ጓደኞቼ ናቸው፣ ነበሩ፣ ናቸው። ብዙ ችግር አብረን አልፈናል። የነሱ ቁጭት፣ የነሱ ሀዘን ልቤ ውስጥ ነበረ። በተለይ የነ አብርሃ በላቸው፣ የነ ይደግ፣ እነ ቢያድግልኝ፣ እነ ካሳ ትኩ፣ እነ ገብሬ፣ እነ ካሱ፣ እዛ አካባቢ የነበሩ እነ ኃይሌ ኪሮስ እውነት መስሏቸው ገብተው ከወያኔ ጋር ሲጣሉ ወያኔን ያሸነፈ መስሎት ደርግ በአንድ ሌሊት ተገልብጦ እነዚህም በሙሉ ሰብስቦ ጨፈጨፋቸው። ማሰር ያለ ነው፣ ግን የዱላ አይነት እና የጭፍጨፋው የድብደባው የጥላቻ አይነት መዓት ራሳቸው ላይ ያወረደ። ኧረ እኛ ለመንግስት ነው የሰራነው፣ ኧረ እኛ ካድሬዎች ነን፣ ለእናት ሀገራችን ነው የምንሰራው፣ እናት አባክ አፈር ትብላ እያሉ ነበር የሚገርፏቸው። እነዚህ ምን ያህል እንደቆጫቸው ነው እዛ ገብተው ወይኔ ህዝቤን በላው፣ ወገኔን በላው፣ እኔ ይሄ አብዮት እውነት መሰለኝ፣ ለዚህ ነው ከዚህ አረመኔ ጋር የቆምኩት ብሎ ሲያለቅሱ ነበር። እሱ ብቻ አይደለም፣ እነሱን በፖለቲካ ይሰሯቸው እንጂ የዩኒቨርሲቲ ተማሪ ምንም ነገር የማያውቁት የዩኒቨርሲቲ ተማሪዎች ሰብስበው አሰሯቸው። እዛ ደርሰው ነው በትግሬነታቸው ብቻ መታሰራቸውን ያወቁት ልጆቹ። TPLF ውስጥ የነበሩ ያልነበሩ ምንም TPLF በዛን ዘመን የታሰሩት TPLF ውስጥ የነበሩት በጣም ጥቂቶች ናቸው። እነ አሰፋ ብርሃና እነ ልዑል የኋላ የሚባሉ ናቸው። በጣም ጥቂቶች ናቸው። ሌላው ካድሬ ነበረ። እነዚህ ካድሬዎች ምን እንደደረሰባቸው በአይናችን አይተናል። ሌሎችም የዩኒቨርሲቲ ተማሪዎች ደግሞ የመንግስት ባለስልጣናት የነበሩ እነ ጋሼ የአይንሼት ተኮላ፣ እነ አማኑኤል ወንድሙ፣ ሌላው ደግሞ እንደዚሁ እነ ታደሰ ከማስታወቂያ ሚኒስቴር፣ እነዚህ በሙሉ ሌሎቹ ደግሞ ኢዲዩ ናቸው ብሎ ሰብስቦ የገደሏቸው እነ ዶክተር መንገሻ፣ እነ አክሊሉ፣ እነ ማህተመ ስላሴ፣ እነዚህ በሙሉ just በትግሬነታቸው ብቻ ናቸው ተሰብስበው የታሰሩ ሲገረፉ የነበሩት። እነ በላይ ነጋ የስብሐት ነጋ ወንድም የመንግስቱ ኃይለማርያም ቀኝ እጅ የነበረ የሁርሶ አዛዥ የነበረ ትግሬ ስለሆነ ብቻ ነው መጥቶ የገረፉት። በጣም ስለምጠጋቸው ይነግሩኝ ነበር እነዚህ ሰዎች። ያ ሁሉ ታሪክ፣ ያ ሁሉ ቆሻሻ ታሪክ እያወቁ ዛሬ የትግራይ ከሃዲዎች ተሰብስቦ ከነዚህ የሚኒልክ ሬሳ ናፋቂዎች፣ የሚኒልክ ስርዓት ናፋቂዎች እዛ ሀገር ውስጥ የነበረውን at least ለስሙም ይሁን ፌዴራል የተባለውን ኦሮሚያ ብሎ ትግራይ ብሎ ምን ብሎ at least ቋንቋውን ምኑን ብሔር ብሔረሰብ እያለ ሲንቀሳቀስ የነበረውን ወያኔ አላጠፋም አላልኩም፣ ጥፋት አጥፍቷል። ነገር ግን ወያኔ አጠፋ ማለት የተቀበረውን ስርዓት አንስተ ሰው ላይ ለመጫን ትሯሯጣለህ ማለት አይደለም። ወያኔ አጠፋ ካልክ ሌላ ስርዓት ለብሔር ብሔረሰብ የሚሆነውን ስርዓት መደገፍ ማሻሻል ነው እንጂ ዛሬ እነዛ ካድሬ ሆነው ለነዚህ ነፍጠኛ ጋንግስተሮች አገልግለው እንደዚህ የተዋረዱት፣ ቤተሰቦቻቸው የተበተኑት፣ ልጆቻቸው የተበተኑት ትግራይ ስለሆኑ ብቻ ነው። ምንም እኮ ተአምር የለውም። እነዚህ ሁሉ ይሄን ሁሉ ዓመት የታሰሩት በዚህ ምክንያት ነው። ከነዚህ ውስጥ አንዳንዱን ጠቅሼ እነግራችኋለሁ። በተለይ የትግራይ ልጆች የሆናችሁ በጣም figure የታወቁ figure ኦችን አንስቼ ልንገራችሁ። የትግራይ ክፍለ ሀገር አስተዳዳሪ የነበረውን ህሩይ አስገዶምን ምንም ነገር ሳያደርግ ከነሱ ጋር እየሰራ መጨረሻ ላይ ቆጫቸው አሉ። ከቢሮ ወጥቶ ቤቱ ሲሄድ በታንክ ቤቱን አፍርሰው ከታንክ ውስጥ ወጥተው ሰውየውን በጥይት ደብድበው ከገደሉ በኋላ ራሱን ገደለ አሉ። ወንድሙንና ልጁን ክዳኔ አስገዶምና የእሱን ልጅ አምጥቶ እኔ ጋ ነው ያስገቡት ማዕከላዊ። ከዛ ልጁ ከዛ እንትን ማለት አልቻለም፣ ማገገም አልቻለም። አባቱን እንደዚህ ጨፍጭፎ ሲገሉ እያየ እሱ ብቻ አይደለም፣ ተውት እሱ የትግራይ ክፍለ ሀገር ርዕዮተ ክፍል ኃላፊ የነበረው ደስታ ታደሰ ለደርግ የትግራይ ልጅ የጨፈጨፈ እነ ኪሮስ አለማየሁን፣ ኪሮስ አለማየሁን አንተ ነህ ዘፍነህ ወጣቶቹን ከወያኔ ጋር ጫካ ያስገባ ዘፍነህ እንዳወጣ ዘፍነህ መልስ ብሎ እየገረፈው ሲያዘፍነው የነበረ። ከዛ በዚህ ስራው መንግስቱ ኃይለማርያም impressed ሆነ። እንዴ ጉብዝ ነው፣ እንዴት ትግሬን ይገላል፣ ለኛ ይሞታል ብሎ ሹሞት አዲስ አበባ አምጥቶት የመንግስቱ ኃይለማርያም ምክትል የነበረ በአፉ የነገረኝ ከመንግስቱ ኃይለማርያም ጋር እራት እየበላ ነው ቤት የሚገባው ያለውን ሰው በአንድ ቀን በትግሬነቱ ብቻ ከዛ ስልጣን አውርደውት ደርግ ጽሕፈት ቤት ቀጥቅጠውት እኔ ያገኘሁት አንድ ክፍል ውስጥ ተኝተን ነው የጠየኩት። ሲያለቅስ ወይኔ ህዝቤን ሸጥኩ፣ ህዝቤን ለነዚህ ነፍጠኞች ሸጥኩ እያለ ነው አንስቶ ግንባር ውስጥ ጥይት የከተቱለት። ከሱ ጋር የነበረው ሀራማሩ ምን ያህል እንደተገረፈ፣ ምን እንደደረሰበት እኔ ነኝ የማውቀው። ምክንያቱም እግሩን ሳሽ የነበርኩ እኔ ነበርኩ። ትግሬ ስለሆንኩ ነው እያለ ሲጮህ ነበረ። እሱ ብቻ አይደለም። በጣም የሚገርመው በደስታ ታደሰ ማቆም አልፈለጉም የመንግስቱ ኃይለማርያም ጋንግስተሮች። ከነሱ ጋር ሲሰራ የነበረውን ፍስሐ ደስታ፣ የደርግ አባል፣ የማዕከላዊ ኮሚቴ አባል፣ የፖሊት ቢሮ አባል የነበረውን ፍስሐ ደስታ፣ አድዋ ያደገ በግማሽ ጎኑ ጎጃሜ የሆነ ሰውዬ፣ እሱን ራሱን ለማሳሰር የገባውን ትግሬ በሙሉ ደስታ ታደሰ ወያኔ፣ ፍስሐ ደስታ ወያኔ ነው በሉና መስክሩ እያሉ ሲጨፈጭፏቸው ነበር። መልእክት፣ ስንት መልእክት ልከዋል እነዚህ ልጆች። እሱ ጋር አልደረሰም። እሱ ግን የኔ ጓዶች ናቸው ብሎ ከነሱ ጋር ቁጭ ብሎ ይሰራ ነበር። ግን እነሱ ዞረው ትግሬ በመሆኑ፣ በግማሽ ጎኑ እኮ ነው፣ ትግሬ በመሆኑ እሱን ለመግደል ሴራ ሲያጠነስሱ ነበር። ልክ እኛን ታካቱሉና ደበላ ዴንሳ ላይ ፈርሙ ብሎ ሲደበድቡን እንደነበሩ ሁሉ፣ ኦሮሞ ስለሆኑ እነዛ ምንም ነገር ከኛ ጋር ያልነበሩት፣ ኦነግ ያልነበሩትን ሰዎች ከእናንተ ጋር ነበሩ እያሉ ሲጨፈጭፉን እንደነበሩ እነሱንም ሲጨፈጭፉ ነበር። ደስታ ታደሰ የመሰለ ሰው፣ ለነሱ ስንት ትግራይ ህፃንን ያረደ ሰው አንስቶ ግንባር ውስጥ ከተቱለት። ስጦታው ይሄ ነበረ። ምን ሊላችሁ ነው የምፈልገው መሰላችሁ? የሚያሳዝን ነገር ሞኞች ናቸው። በተለይ ዛሬ ገንዘብ ተከፍሏችሁ፣ እኔ ይሄን ቪዲዮ ለመስራት የፈለግኩት አንድ እኔ ትግርኛ ስለማዳምጥ፣ ትግርኛ ስለሚከታተል፣ አንድ የትግራይ ሰው ወጥቶ እንደዚህ ወያኔን፣ የትግራይን ህዝብ፣ የትግራይን ምርጫ ሲያጥላላ ሳይ በጣም ነው የተናደድኩት። ለወያኔ ሳይሆን ህዝቡ ወጥቶ የሚፈልገውን መርጦ፣ ሴጣን ይሁን የፈለገ ሰውን ይሁን፣ ዛሬ ህዝቡ ወያኔ መርጧል። የህዝቡ ምርጫ ነው። ሁላችን እሱን መቀበል አለብን፣ ወደንም ጠላንም። ወያኔ አጥፋ አጥፋ ሌላ ጉዳይ ነው፣ እሱ ሌላ ጊዜ ይጠየቃል። ነገር ግን የትግራይ ህዝብ ፍላጎት ምንድን ነው? ወያኔን እፈልጋለሁ አለ። That's it። እነዚህ ከሃዲዎች፣ እናታቸው ጡት የነከሱት ከሃዲዎች ልክ ደስታ ታደሰን የገጠመ እንደሚገጥማቸው ጥያቄ የለኝም። አያውቁም። መሀይሞች፣ ደንቆሮች ናቸው። ወንድሞቻቸው፣ ቤተሰቦቻቸው ላይ የደርግ የነፍጠኛ ጋንግስተር ወታደር ያደረሰውን አያውቁም። እንዴት እንደሚጠሉ አያውቁም። በትግሬነታቸው ብቻ እንዴት እንደሚጠሉ አያውቁም። እነዚህ ሰዎች ሞኞች ናቸው፣ ጅሎች ናቸው። አንድ ነገር I can assure you፣ ዛሬ ትግራይ ውስጥ የሚካሄደው ትግል የወያኔ ትግል ብቻ አይደለም፣ የትግራይ ህዝብ ትግል ነው። የትግራይ ህዝብ ትግል ነው። የኔ እምነት የፈለገ ተአምር ቢሆን፣ የፈለገ ተአምር ቢሆን የህዝብ ትግል ያሸንፋል። የትግራይ ህዝብ ትግል ያሸንፋል፣ ወደድንም ጠላንም። ስለዚህ እነዚህ ከሃዲዎች መጨረሻቸው ምን ይሆናል? ውርደት ነው የሚሆነው። መጨረሻቸው ውርደት ነው። የውርደት ታሪክን አስመዝግበው ነው የሚያልፉት። በአብዮት ጊዜ፣ በመንግስቱ ጊዜ እንኳ የተሳሳቱት ካድሬዎች ሌሎቹ በርዕዮተ ዓለም ተሳስተው፣ ሌሎቹ ብዙዎቹ የተለያየ ድርጅት ውስጥ በመግባት ስለተምታታባቸው ምክንያት አላቸው። እነዚህ ግን ከሆዳቸው የተረፈ ምክንያት የላቸውም። በተለይም በትግራይ ካድሬዎች ላይና በትግራይ አስተዳዳሪ ህሩይ አስገዶም ላይ የደረሰውን ታሪክ እየሰሙ ጆሮአቸው ከነዚህ ነፍጠኛ ጋንግስተሮች ጋር እንቆማለን ብለው መነሳታቸው በጣም የሚያሳዝን ነው። ምን አይነት ደንቆሮች እንደሆኑ፣ ምን አይነት ከሃዲዎች፣ የእናት ጡት ነካሾች እንደሆኑ ነው የሚታወቀው። ያ ሰውዬ ነው ያናደደኝ። ለዚህ ነው ይሄን መናገር የፈለግኩት። መጨረሻ ላይ አንድ ታሪክ ልነግራችሁ እፈልጋለሁ። ይሄ ታሪክ አቶ አርአያ ግዛው የሚባል ሰውዬ የአድዋ ዳይሬክተር የነበረ፣ በጣም decent የነበረ፣ ትግሬ በመሆኑ ብቻ ከነዚህ ጋር የተያያዘ፣ እኔ 1 ቁጥር እያለሁ 9 ቁጥር ከነ አሰፋ ብርሃና ከነ ጋሽ መኮንን ገላን ጋር የነበረ፣ ብቻውን ቆሞ ሲጋራ የሚያጨስ፣ ብቻውን የሚቆዝም የሚያዝን ሰውዬ ነበር። ጋሽ አርአያ ግዛው በጣም ነው የሚያሳዝኑኝ። በጣም ወዳቸዋለሁ። ብዙ ጊዜ ቡና ስንጠጣ እጠይቃቸዋለሁ፣ ምን ሆኑ እያልኩ እጠይቃቸዋለሁ። አይ እኔ የደረሰብኝን ነገር መናገር አልፈልግም። ልክ እዚህ አገር የሰው ልጅ መኖር እንደማይቻል ተረድቻለሁ። በዘር ብቻ ምንም ሳላደርግ በትግሬነቴ ብቻ ነው የታሰርኩት። እንደዚህ የተመታሁት፣ በጣም ነው የተመቱት። እሱ አይደለም አሉ። የአንድ ሰውዬ ታሪክ ነገሩኝ። የማን ታሪክ መሰላችሁ? የአረጋዊ በርሄን ታሪክ ነው የነገሩኝ። አረጋዊ በርሄ ድሮ ትምህርት ቤት እያሉ በጣም ቂመኛና ተንኮለኛ ሰው ስለሆነ የመጀመሪያ የወያኔ ሊቀመንበር የነበረ አርአያ ግዛው ምንም ነገር እሱ ያለው ልጆቹ ወደ ጫካ በብዛት እየገቡ ስለሆነ እሱ አስተማሪ እያለ okay ጫካ ስትገቡ at least ሴሚስተሩን ጨርሱና ሰርቲፊኬት ውሰዱ፣ ዝም ብላችሁ አትሩጡ ነው ያለው። ሌላ ነገር አልተናገረም የሰው። በዚህ ምክንያት ፈዳይን አስገብቶ አስይዞት ገርፎ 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 መሸኒቱ ላይ ጠርሙዝ አንጠልጥሎ የግራ እግሩ ትልቁ ጣት እስኪቆረጥ ድረስ ነው የደበደቡ። አረጋዊ በርሄ። አረጋዊ በርሄ የመጨረሻ አረመኔ፣ የመጨረሻ አረመኔ መሆኑን ነው የነገሩ። እሱ ብቻ አይደለም። አረጋዊ በርሄ አሉ ህፃናቶቹን ወጣቶቹን በራሱ ሽጉጥ ግንባራቸው ውስጥ እየከተተ ይገላቸዋል። አይኔ ፊት አሉ። እና ምንድን ነው የሚሉት አልኩኝ። ይህ ሰውዬ ደህና ነበር እያለ በዩኒቨርሲቲ ወሬውን እንሰማለን። ለማየት ያብቃህ አሉኝ። ወያኔ ራሱ አፍንጫቸው ደርሷል፣ ያባሩታል አሉኝ። ግን አሉ ወያኔ ካላባረረው ይሄን ከሃዲ ወያኔ ካላባረረው አሉ እኔ በጣም የሚሰጋው አሉ ወያኔ አሸንፋ መምጣቷን አልጠራጠርም አሉ። ነገር ግን ለኢትዮጵያ ጸሎት ማረገው አረጋዊ በርሄ ከወያኔ ጋር ስልጣን አግኝቶ እንዳይመጣ ብቻ ነው አሉ። አረጋዊ በርሄ ስልጣን አግኝቶ ከወያኔ ጋር እዚህ ሀገር እንዳይገባ ብቻ ነው የሚፈራው አሉ። ተመልከቱ እንግዲህ የትግራይ ልጆች በተለይ ዛሬ አረጋዊ በርሄ ለትግራይ አሳቢ፣ የዚህ አይነት አረመኔ፣ ስንት ህፃናትን የጨረሰ ከሃዲ እዛ ላይ ወጥቶ ትግራይ ልጅን ሲቃወም፣ የትግራይን እንቅስቃሴ፣ የትግራይን ምርጫ ቢቃወም እኔን አይገርምኝም። እናንተን ሊገርማችሁ ይችላል። የእሱን ዜና፣ የእሱን ታሪክ ከአቶ አራያ ግዛው ስላወቅኩት አዲስ አልሆነብኝም። የሀገር አረጋዊ በርሄ ጉዳይ አዲስ አበባ ገብቶ መጥቶ ትግራይ ህዝብን ምርጫ ሲያቋሽሽ፣ ትግራይ ህዝብ ላይ ሲነሳ እኔ አዲስ አልሆነብኝም። እንዲያውም ከዚህ በላይ ያደርጋል። Chance ቢያገኝ ወያኔ ዛሬ ብትሸነፍ አረጋዊ በርሄ ለትግራይ ህዝብ ወዮለት፣ ወዮለት። አረጋዊ በርሄ አይለቃቸውም። ስለዚህ የትግራይ ህዝብ አሁን እንደጀመረው ወገቡን ታጥቆ ታግሎ እነዚህን አረመኔዎች ከዛ አካባቢ ማስወጣት ብቻ ነው ምርጫ። ምንም አይነት ምርጫ የለም። Nothing. They have no choice. ከሃዲ ትግሬ ብቻ አይደለም። እኔ ትግሬዎች ብቻ ናቸው የትግራይ ልጆች፣ የትግራይ ከሃዲዎች ብቻ፣ የኦሮሞ ከሃዲዎች ብዙ ናቸው። ዛሬ እኛ የኦነግ ፈጣሪዎችና የኦነግ ፈጣሪዎች ነበርን የሚሉ አሁን እዛ ገብቶ በየሚዲያው እየፎከሩ ያሉት ከሃዲዎች ብዙ ናቸው። በጣም የሚገርማችሁ ለኦሮሞ እንዋጋለን ብሎ ታጥቆ ጫካ የገቡትን ወጣቶች፣ ህፃናቶችን በሚዲያ ላይ ወጥቶ እነዚህ የወያኔ ሰላዮች ናቸው፣ ይሄን ልብስ አላለበሳቸው፣ ከወያኔ ጋር ግንኙነት አላቸው። ምን አገባህ አንተ? አንተ እኮ ለነፍጠኞች እጅህን ሰጥተሃል። የኦሮሞን ህዝብ ሽጠሃል ለነፍጠኞች። እንደዚህ የሚሉት ሀፍረት የሌላቸው፣ ሕሊና የጎደላቸው፣ ለሆዳቸው ብቻ የተገዙት ኦሮሞ ልጆችም አሉ። የኦነግ መሪዎች ነን፣ የኦነግ ምን ፈጣሪዎች ነን የሚሉ የውሸት ትንግርት የሚያወሩት አሉ። ዛሬ ለራሳቸው ከወያኔ፣ ከኢንሳ፣ ከምን security ዎች ጋር ሲሰሩ የነበሩት፣ ከነ ክንፌ ጋር ሲሰራ የነበረ የኦነግ ከፍተኛ ባለስልጣን ዛሬ የኦነግ ታጣቂን ሰላይ ነው ይላል። ራሱ እኮ ነው ሰላይ የነበረው። ራሱ እኮ ነው ከነሱ ጋር ሲሰራ የነበረው። እንደዚህ አይነት ፍጥረቶች ናቸው እኛ መሀል ያሉት። እኛም the same ችግር አለ። ለሆዳቸው የተገዙት፣ አእምሮቸው የሳቱት ከሃዲዎች እኛ መሀልም አሉ። ስለዚህ እነዚህን አይነቶቹ ለሆድ የተገዙትን ከሃዲዎች ኦሮሞ ይሁን፣ ትግሬ ይሁን፣ ከምባታ ይሁን፣ ወላይታ ይሁን፣ ምን ይሁን፣ ቤኒሻንጉል ይሁን በተቻለ መጠን ማስወገድ መቻል አለብን። ውሸታቸውን ማጋለጥ አለብን። የሚዋሹትን ውጭ ህዝብ ላይ ማውጣትና መዘርገፍ አለብን። እነዚህ ሌቦች ከአብይ አህመድ አንድ ከሃዲ የነፍጠኛ ቡችላ ጋር ሆኖ ያን አገር፣ የእኛን ሀገር ህዝብ አይቀጡ ቅጣት እየቀጡ ናቸው። ዛሬ ወለጋ የሚፈሰው ደም ይሄን አይባልም። ቤኒሻንጉል ውስጥ፣ ትግራይ ውስጥ፣ ጉጂና ጉጂ ቦረና ውስጥ፣ ወሎ ውስጥ፣ ሰሜን ሸዋ ውስጥ የሚፈሰው የኦሮሞ ልጅ ደም አይቆጠርም። ስለዚህ በተቻለ መጠን አደራ የሚላችሁ ይሄን መልእክት እንድታደርሱልኝ ለነዛ ከሃዲዎች፣ እናንተ ተራችሁን ጠብቁ። አንድ ነገር ማወቅ ያለባችሁ የህዝብ ትግል ሁል ቀን ያሸንፋል። ህዝብ ከተነሳ ማንም አይመልስም። ትግራይ ህዝቡ ነው ያቀፋቸው፣ ህዝቡ ነው ከነሱ ጋር የቆመው። ያሸንፋሉ። እነዚህ ሌቦች ነገ ትግራይ ካሸነፈ እንደዚህ ተጠምዝዞ መጥተው እግራቸውን እንደሚስሙ አውቃለሁ። Integrity የላቸውማ። ምንም አይነት self respect ስለሌላቸው እነዚህ ለዚህ ትዝብት ያብቃችሁ፣ ታያላችሁ ነው የሚለው። ስለዚህ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይቺን መልእክት እንድታደርሱልኝ እፈልጋለሁ። Thank you so much. Bye bye.